በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገጻተ ከለባት። ውድ ታዳሚዎቻችን እንደምን ቆያችሁ? ዘውትር በጉጉት ስትጠብቁት የነበረው የአክሱም ቲዩብ መርሃ ግብራችንን እነሆ ጀምረናል። እንደተለመደው ከብዙ መጽሐፍት አወጣተን ማራኪ በሆነ አቀራረብ አዲስ በሆነ ሐሳብ ወደ እናንተ መጥተናል። በምድር ስላሉ ፍጡራን በሙሉ እንዳሰሳለን። ከነዛ መካከል ዛሬ የመጣንበት ሐሳብ ስለ ገጻተ ከለባት ወይንም የውሻ ፊት ኖሯቸው ሌላ አካላቸው ደግሞ የሰው የሆኑ ፍጡራን ናቸው። በተለያዩ አካባቢዎች በተለያዩ ፊልሞች ላይም ተመልክታችሁ ይሆናል። ከገድላት ከስንክሳርና ከመምህራን አጠያይቀን ወደ እናንተ ልናደርስ መጥተናል። በተለይ ደግሞ በቅዱሳን ስዕላት ላይ የእነዚህን ፍጡራንን እያየን ግራ የገባን ካለን ይህ ቪዲዮ ከበቂ በላይ መልስ ይሰጠናልና እስከ ፍጻሜው አብራችሁን ቆዩ። ገጸ ከልብ ማለት ከቃሉ ስንነሳ የውሻ ገጽ ወይንም የውሻ ፊት ያለው ማለት ሲሆን ስለ እነዚህ ፍጡራን ምዕራባውያንና መካከለኛው ምስራቅ እንዲሁም በተለይ በግብፅ፣ በቻይና፣ በህንድ፣ በግሪክ በተለይም በአውሮፓ አፈታሪኮች mythology ውስጥ በስፋት የምናገኛቸው ናቸው። ገጸ ከለባት በኢትዮጵያን መዛግብት አንደኛ ገድለ መርቆሬዎስ። ገድለ መርቆሬዎስ ላይ አሮስ የተባለ የመርቆሬዎስ የፒሉፓዴር አባትና ሲዲሮስ የተባለ አያቱ በአደን ወቅት ስላጋጠሟቸው ሮፎስና አርጋኒን ስለሚባሉ ሁለት ገጸ ከለባት ሲያስረዳ እነርሱም የራሳቸው ፀጉር እንደ ፈረስ ጭራ ረጃጅም፣ ጥርሶቻቸውም እንደ አንበሳ ጥርስ የሚሰባብሩ፣ ዓይኖቻቸው እንደ እሳት የሚገርፉ መልከ ጥፉዎች ሲሆኑ እጆቻቸውና እግሮቻቸው እንደ ብረት፣ ጥፍሮቻቸው እንደ አንበሶች ጥፍር ነው በማለት ይገልጻቸዋል። ሁለተኛ ገድለ እንድርያስ ወበርተሎሜዎስ ደግሞ ይህ መጽሐፍ ገድለ ሐዋርያት ሐዋርያው ቅዱስ እንድርያስና በርቶሎሜዎስ ዓለምን እየዞሩ በሚያስተምሩበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለቱ ሐዋርያት ገልጦላቸው አትፍሩ፣ ግርማውና ፊቱ አስፈሪ የሆነ መልኩ የውሻ የሆነ ሰው ልካለው አላቸው። ከዚያም ሁለቱ ሐዋርያት ሰውን ወደሚበሉ ሰዎች አገር ደረሱ። ከዚያም ሰውን የሚበላ የውሻ ፊት ያለው የሚበላውን ሰው ፍለጋ ሰውን ከሚበሉ ሰዎች አገር መጣባቸው። እግዚአብሔርም ሐዋርያትን የሚረዳ አደረገው። የሐዋርያው ደቀ መዝሙር የነበረው እስክንድሮስ ባየው ጊዜ ደንግጦ እንደ በድን ሆነ። ሐዋርያቱ ግን አማትበው ተመለከቱት። እርሱም አምላክ ለተልእኮ እንደመደበው ነገራቸው። በኋላም መልኬን አይታችሁ አትፍሩ፣ እናንተ ወደምትሄዱበት ቦታ እሄዳለሁ፣ የምታዙኝንም ሁሉ ፈጽማለሁ አላቸው። እነርሱም ይህን በሰሙ ጊዜ እጅግ ተደሰቱ። ሐዋርያው ቅዱስ እንድርያስም ይህን ገጸ ከልብ እግዚአብሔር ይባርክ ብሎ መረቀው። ስሙንም ጠየቀው። ገጸ ከልቡም ስሜ ሰምሱ ይባላል አላቸው። ከዚያም ወደ ሀገረ ባርቶስ በገቡ ጊዜ ገጸ ከልቡ ፊቱን እንዲሸፍኑ ጠየቃቸው። በገቡ ጊዜ ገጸ ከልቡ ፊቱን እንዲሸፍኑት በጠየቃቸው መሰረት ሸፈኑት። ነገር ግን የንጉሡ ወታደሮች እንድርያስን ለአንበሶች ለመስጠት ሲይዙት ገጸ ከልቡ ፊቱን ገልጦ ወደ አውሬነት ባህሪው በመለወጥ በቁጣ ሕዝቡን ተመለከታቸው። ከዚያም አንበሶቹንና ሁሉንም አራዊት አንድም ሳያስቀር ገደላቸው። ከዛም ሁለቱ ሐዋርያት ገጸ ከልቡን ከአውሬነት ወደ ሰውነት መልክ እንዲኖረው አዘዙት። እርሱም ወዲያው የሰው መልክ እንዳገኘ በዚያ መልክ ስለ ገጸ ከለባት ይገልጻል። ሶስተኛ ስንክሳር። ሚያዝያ 2 በሚውለው የቅዱስ ክርስቶፎሮስ በዓለ ዕረፍት እንደሚለው ቅዱስ ክርስቶፎሮስ ሀገሩ በላዕተ ሰብእ ሰውን ከሚበሉ ውስጥ ነበር። ይህ ሀገር ወዴት እንዳለ ባይታወቅም የቅዱስ ማቲያስ ሀገረ ስብከት በመሆኗ አውሮፓና እስያ ድንበር አካባቢ እንደሆነች ይገመታል። የዚህ አካባቢ ሰዎች ከሰው ስጋ በቀር እህል የማይቀምሱ ሰዎች ነበሩ። በየሀገሩ ያሉት ሰዎችም ብዙሃኑ ገጻተ ከለባት ነበሩ። ቅዱስ ክርስቶፎሮስም ከነዚህ የውሻ ገጽ ካላቸው ሰዎች እንደ አንዱ ነበር። እርሱም በክርስቶስ አምኖ ከተጠመቀ በኋላ በስብከቱ ብዙዎችን አሳምኖ በሃይማኖቱም ብዙ ጸዋወቶ መከራን በመቀበል አንገቱን ተቆርጦ ሰማዕትነት የተቀበለ ነው። ገጸ ከለባት በሌሎች አፈ ታሪክ። እነዚህ ገጸ ከለባት በሌላው ዓለም cynocephalus ወይም dog-headed በመባል ይታወቃሉ። በሊቢያ በምስራቅ ሊቢያ ይገኙ ስለነበሩ ሳይኖሴፋለሶች ታላቁ የታሪክ አባት የሆነው የታሪክ ተመራማሪ ሄሮዶተስ እንዲህ በማለት ይገልጻቸዋል። በምስራቅ ሊቢያ ዘላኖች በሚኖሩበት አካባቢ ትንሽ ዝቅ ያለና ከትሪቶን ወንዝ የራቀ አሸዋማ ነው። ነገር ግን የምስራቁ መሬት ገበሬዎች የሚኖሩበት እጅግ ተራራማ፣ ደናማና የዱር አውሬዎች የተከበበ የተመላ ነው። በዚህ ሀገር ትላልቅ እባቦችና አንበሶች፣ ዝሆኖች፣ ዘንዶዎች፣ ቀንዳማ አህዮች፣ የውሻ ፊት ያላቸው ሰዎችና ዓይናቸው በደረታቸው ያለ ራስ አልባ ሰዎች ነበሩ። ሊቢያዎች እንደሚሉት ከዱር ወንዶችና ሴቶች ባሻገር አፈታሪክ ያልሆኑ ሌሎች ፍጡራንም አሉ በማለት ይገልጻል። በሁለተኛው ክፍለ ዘመን ላይ ስለ እንስሳት በጻፈበት ጽሑፉ ላይም ሳይኖሴፋሎስ በቅርፊት የተሸፈነ እንደ ለውዝ ያለ ነገር ካገኘ የመጀመሪያው ስራው በብልሃት ሽፋኑን ማጽዳት ነው። ውስጡ የሚበላ ነገር የውጭው መጣል እንዳለበት ያውቃል። ወይንንም ይጠጣል። የተቀቀለ ወይም የበሰለ ስጋ እስኪጠግብ ይበላል። በደንብ ያልበሰለ ምግብን ግን ይጸየፋል። ልብስ ከለበሰ በጣም ይጠነቀቃል። የገለጽኩትን ሁሉ ያደርጋል በማለት ይገልጻቸዋል። በህንድ አንድ ማጋስቴንስ የተባለ ግሪካዊ የታሪክ ተመራማሪ በአራተኛው ክፍለ ዘመን በህንድ ሀገር ስላያቸው ገጸ ከለባት ሲናገር በህንድ ተራሮች ውስጥ ሳይኖሴፋለስ የሆነ የውሻ መልክ ያለው የዱር አራዊት ቆዳ የሚለብስ ንግግሩ እንደ ውሻ ጩኸት የሆነ አንድ ነገድ አለ። በአደን በመግደል ስለሚኖሩ ጥፍራቸው እንደ መሳሪያ ይጠቀሙባቸዋል። ቁጥራቸው ከ120 ሺህ በላይ ነበር ይላል። ሌላው ከክርስቶስ ልደት በፊት በአምስተኛው መቶ ክፍለ ዘመን የነበረው የሕክምና ሰው ሲቴሲያስ ኢንዲካ በተባለው ስራው ህንድ ውስጥ ስላያቸው ገጸ ከለባት ሲገልጽ በእነዚህ የህንድ ተራሮች ውስጥ የአውሬ ቆዳ ልብስ የሆነላቸው የውሻ ፊት ያላቸው ሰዎች ይኖራሉ። ምንም አይነት ቋንቋ የላቸውም። እንደ ውሻ በመጮህ እርስ በርሳቸው ይግባባሉ። ጥርሶቻቸው ከውሾች ይበልጣል። የውሾች አይነት ግን ረዘም ብሎ ክብ የሆነ ጥፍር አላቸው። ሁኔታቸውን እንዲህ ለማለት ያስቸግራል። የሚዛመዷቸውን ሌሎች ህንዶች ይመስላሉ። የህንድ ቋንቋን መረዳት ይችላሉ። ነገር ግን በንግግር መመለስ አይችሉም። የሚናገሩት በመጮህና በእጃቸው ምልክት በመስጠት ነው። ጥሬ ስጋን በመመገብ የሚኖሩ ናቸው። በተራሮች ላይ የሚኖሩት ምንም ንግድ አያካሂዱም። የሚኖሩት በአደን ነው። እንስሳት ሲገሉ በፀሐይ አብስለው ይመገባሉ። በርካታ ፍየሎችንም በጎችንና አህዮችን ያረባሉ። የላም ወተትና እርጎ ይጠጣሉ። ሴቶች በወር አንድ ጊዜ ገላቸውን ይታጠባሉ። ወንዶች ግን በጭራሽ አይታጠቡም፣ እጃቸውን ብቻ እንጂ። ብዙ በጎች ያሉት እንደ ሀብታም ይቆጠራል። ሁሉም ወንዶችና ሴቶች እንደ ውሻ ጅራት አላቸው። ነገር ግን ረጅምና ብዙ ፀጉር ያለው ነው። ከሰው ይልቅ ረጅም ዕድሜ ይኖራሉ በማለት በዝርዝር ያስቀምጣቸዋል። በኢትዮጵያ ፕሊኒ the Elder፣ ፕሊኒ አረጋዊ፣ የአረጋዊ የእንስሳትና የአዕዋፍ ሊቅ የነበረው ፕሊኒ የተፈጥሮ ታሪክ ተመራማሪ ነው። በአፍሪካ በተለይም በኢትዮጵያ ግዛት በሜሮይ አካባቢ እነዚህ ገጸ ከለባት ይገኛሉ። ወተት እየጠጡ የሚኖሩ ዘላኖች ናቸው። ቁመታቸው እስከ 12 ጫማ ይደርሳል በማለት ይገልጻል። በሌላ ጽሑፉም እነዚህ የግብፅን ክልል ሲሻገሩ ለ7 ቀናት ያህል የሚጋፈጡት በረሃ ይገኛል። ከዚህም ባሻገር ወደ ኢትዮጵያ በሚወስደው መንገድ ላይ ሳይኖሶፋሊ ይኖራል። እነዚህ ፍጥረታት የሜዳ ፍየሎችን፣ አጋዘኖችን በማደን ይኖራሉ። መልካቸው ጥቁር ነው። የውሻ ራስና ጥርስ አላቸው። መነጋገር አይችሉም። ስል በሆነ በሚሰማ ድምፅ ግን ያወራሉ። በአገጫቸው ላይ የተንጠለጠለ ጢማቸው ይገኛል። መላ አካላቸው በፀጉር የተሸፈኑ ናቸው። በጣም ፈጣኖች በመሆናቸው ሌሎች የማይደርሱባቸውን አካባቢዎች ያውቃሉ። ስለዚህ እነርሱን መያዝ በጣም አስቸጋሪ ነው በማለት ይገልጻል። እነዚህ ፍጡራን ከብዙ በጥቂቱ እንዲህ ተገልጸዋል። ስለዚህ ፈጣሪ የፈጠረበት ምክንያት አለው። ለምን ተፈጠሩ? ምድባቸው ከካልእ ፍጥረታት ነው ወይንም ከሰው ዘር የሚለውን ወደፊት ሰፊ ጥናት አጥንተን ምንዳስሰው ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ዋቢዎች ገድለ መርቆሬዎስ፣ ገድለ ሐዋርያትና ዶክተር ሮዳስ። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ አቅራቢ ልዑል ለማ።